የሚታኮሰው በምን እድሉ፣ በማን እድሉ የሚታኮሰው አማራ ማለት ነው። የልቡን አድርሶ የልቡን አድርሶ ይሞታል። ግን ያንን እንኳ የሚታኮሰውን ህዝብ ለመደገፍ ደግሞ ሁሉም ሰው ጦር መሳሪያ ይዞ አይደለም ወደ በረሃ የሚወርደው። የሚደረገው ምንድነው? ግማሹ ስንቅ ያቀብላል፣ ግማሹ እንደኛ አይነት ሰው ደግሞ ገንዘብ ይሰበስባል፣ ህዝቡን ያነቃል። የተቻለውን ለህዝባችን ሞራል እንሰጣለን። ሁሉ ሰው ሂዶ ጦርነት ላይ አይማገድም። ያው እንደዛ የምታስቡ ሰዎች ማለት ናቸው። ጦርነቱ ከረገበ፣ ሀገር ሰላም ከሆነች፣ ወደፊት የምነግራችሁ ነገር ምንድን ነው? ምድሬ ላይ ገብቼ ቁስለኛም ካለ ቁስለኛ፣ የደከመም ሰው ካለ ደካማ ለመርዳት ለሱ አትጠራጠሩ፣ ቃል እገባላችኋለሁ። በባዶ እግሬ እየሄድኩ ህዝቤን አገለግላለሁ። ለዛሬው ግን ባልሄድ በዛ ደረጃ አይደለም። ሁላችንም እንደዛ አይደለም ማድረግ ያለብን። የስራ ክፍፍል ግዴታ ስለሚያስፈልግ ብዙዎቻችን እዚህ ያለን ዲያስፖራ በኢኮኖሚ አካባቢያችንን መርዳት አለብን። እኔ ብሄድ ምንም አልጠቅምም እዛ ምድሩ ላይ። የምጠቅመው ግን ምናልባት እዚህ በመሆኔ ነው። እዚህ በመሆኔ፣ እዚህ ሆነን በምንሰራው ስራ የበለጠ የምንጠቅመው ነገር ይኖራል። ሁላችንም አንድ አይነት አይደለንም ለማለት ነው። የሚዘምት ሰው አልጠፋም። በጣም ብዙ ሺህ ወታደር አለ። በጣም ብዙ ሚሊዮን የአማራ ወጣት ቆሞ እየጠበቀ ነው። አሁን ለሱ ውሃና ስንቅ ማቀበል፣ ለሱ ገንዘብ መሰብሰብ፣ ለሱ የሚያስፈልገው ይሄ ራሱ ውትድርና ማለት ነው። ቁጭ ብለን 24 ሰዓት ቀኑን ሙሉ ሌትና ከቀን ምን ሆነ እያልን ምጥ ጦር ሜዳ ላይ ሄዶ ፊት ለፊት መዋጋት ይቀላል ልላችሁ ከኛ ህይወት፣ ከዚህ ህይወት ማለት ነው። ለማንኛውም ስለዚህ አሁን በዚህ ጊዜ ላይ ለሚሞቱ ወገኖች፣ አዎ ሰው ይታዘንለታል፣ እውነት ነው፣ ይታዘንለታል። ማዘን አለብን፣ እውነት ነው። ግን ምንም ነገር ካለ መስዋዕት የሚመጣ ነገር የለም። እነሱ እንዳልኳችሁ ነው፣ ብዙ ሰው እየሞተባቸው ነው። ሲያለቅሱ ግን አታዩቸውም። ህፃናት እየሰበሰቡ በጅምላ እየቀበሩ ነው ያሉት። ህፃናቶችን ከፊት ለፊት አሰልፈው ያስመቱት ህፃናቶችን ነው። ሲያለቅሱ ግን አታዩቸውም። ቆንጠጥ ብለው ራሳቸውን ኮስተር ብለው። ስለዚህ አማራ እኝኛችሁን ማቆም አለባችሁ። አሁን አማራ ከመከላከል ማጥቃትን ጀምሯል። ትልቁ የምንፈልገው ነገር መከላከል፣ ልክ መምታት ማጥቃት እንደማይችል ተከላካይ መሆኑን አቁሞ ወደ ማጥቃት ከሄደ አስፈላጊ ከሆነ እንግዲህ ወደ መሀል ሀገር ሁሉ የምንገባበት ነገር ይመጣል ማለት ነው። ስለዚህ በርቱልኝ። በጣም ነው የምወዳችሁ። ጥንቃቄ አድርጉ። ማንም ገንዘብ አምጣ እያለ ለቅብርጥሶ ለቅብርጥሶ እያለ ገንዘብ አምጣ ኪሳችሁን ለማጠብ የሚሞክረውን አማራ ነኝ ባይ ሁሉ ስነ ስርዓት እንዲይዙ በተቻለ እናደርጋለን። ምክንያቱም እንዲች ቆንጠጥ ያለች መልእክት እናስተላልፋለን። እናንተ ደግሞ ገንዘብ የምትሰጡ ይገባኛል፣ የወገናችሁ ችግር፣ የወገናችሁ መከራ በአሁኑ ሰዓት እንትን እየተሰማችሁ ብዙ አላችሁ። እኔን ራሱ እንዴት ነው ገንዘብ መስጠት የምንችል እያላችሁ ያላችሁ ተባረኩ። ገንዘቡን ያዙት። ገንዘቡን ፈጥናችሁ ብትልኩት አሁን ወደ አልባሌ ቦታ ሂዶ የማንም መጠቀሚያ ከሚሆን በሚያስፈልገው ቦታና በሚያስፈልገው ሰዓት ንብረታችን፣ ገንዘባችን መድረስ ስላለበት እባካችሁ ታግሳችሁ ገንዘቡን ያዙ። ማንም ግለሰብ ተነስቶ እኔ እንዲህ እያደረግኩ ነው ብሎ ፎቶ ለጥፎ ስላሳያችሁ እውነት አይምሰላችሁ። እኔም ስለተሸወድኩ ነው። እና እኔ ደግሞ የሚገርማችሁ ኦርጋናይዝ አድራጊ ስለነበርኩኝ እያንዳንዷ ሳንቲም የት ቦታ እንደገባች፣ ምን ተሰጠ፣ ምን እንዳልተሰጠ መረጃ አለኝ። የያዝኳቸው ነገሮች ብዙ ነገሮች አሉ። ግን ዝም ስል፣ እነዛ ሰዎች ዝም ስንል ማድረግ የማንችል የማናውቅ የሚመስላቸው ሰዎች አሉ። ግን አይደለም። ዝም ያልነው ስለ ፍቅር፣ ዝም ያልነው እንዴት የሰው ልጅ ሁሌ እናሸማቀቃለን በሚል፣ ዝም ያልነው እስቲ ይለፍ በሚል ነው። ግን አሁን እንደገና ለሁለተኛ ጊዜ በዛ ደረጃ በአማራው ነግዳለሁ ብሎ ግን እንትን ማለት መሞከር የማይሆን ነገር ነው። ስለዚህ የማይሆነው እኔ ለእናንተ ነግራችኋለሁ። እናንተ ግን ያንን ነገር ማድረግ የለባችሁም። እንዳልኳችሁ ምድሩ ላይ የተሻሉ ሰዎች እንዲዋቀሩ፣ ሽማግሌዎች፣ የሃይማኖት አባቶች ተዋቅረው፣ ገንዘብ ያላቸው ሰዎች ተዋቅረው ይሄንን የምንልከውን ገንዘብ ኮሚቴ እንትን ተብሎ ስራ እየተሰራ ስለሆነ በደንብ ለልዩ ኃይሉም ለሚሊሻውም የተዋጣው ገንዘብ እንዲደርስ እየተሰራ ነው ያለ። ስለዚህ እኔ እነግራችኋለሁ፣ እንደ እውነቱ ልንገራችሁ፣ እኔ ልንገራችሁ፣ እኔን ጠብቁኝ ልንገራችሁ። መቼም እኔን እመኑኝ ማለት አይደለም። ይሄ ግዴታ ገንዘብ መስጠት ባለባችሁ ሰዓት ገንዘብ እንድትሰጡ፣ ካልሆነ የመንግስት ያው እኔ እንደውም ያው ብአዴን የግዴታ ወደደም ጠላም በአሁኑ ሰዓት ካለው ችግር አኳያ እንደምታውቁት ገንዘብ ይፈልጋል። ክልሉ ላይ ከፍተኛ የሆነ ችግር ስላለ ለክልሉ መንግስት፣ ለክልላችን መንግስት በተከፈተው አካውንት ብታስገቡ ብዙዎችን እኔ እንደውም የምጠይቃችሁ እሱን ነው። ምክንያቱም ይሻላል። የሌባ ሌባ ይሻላል። አሁን ካለብን ችግር አኳያ ለእሱ ብትሰጡ። ሌላው ዝም ብሎ ነው። ትንሽ ትንሽ የሆነች ነገር አድርጎ ከዛ በኋላ የግል ጥቅሙን ለማባረር የሚሰራ ነው ተሰበሰበው። በጣም እውነቱን ልንገራችሁ፣ በጣም ነው። ኢትዮ ኢትዮ ይቺ ሴት ስጠላት ማውራት የሚችል ፈሳ ምን አባት አደርጋለህ ታዲያ አንተ እዚህ እኔ page ን የምትጠላኝ ከሆነ አንገብግቤህ ነው እዚህ መጥተህ እኔን ስትሰማ ቁጭ ብለህ የምትለው። አንተ እኔን ለመስማት ሰው እኮ የሚጠላውን ሰው እኮ መጥቶ አይሰማውም። ምን አባት ትሰራለህ እ ምን ትሰራለህ እዚህ ታዲያ እኔን መስማት ካልፈለክ? ሌባ ሁሉ የሌባ ልጅ እናንተ። እና ያለው ነገር ይሄ ነው። በርቱ። ድል አለ በስም፣ ድል አለ በቃል፣ ድል አለ በስም፣ ድል አለ በቃል። ተራራው ይናዳል አማኑኤል ስል። እና ይሄ ነው ያለው ነገር። አመሰግናለሁ። በርቱልኝ። ባንክ ተለጥፎ የለ ሶስት ባንክ፣ exactly ባንክ ተለጥፏል አለን። የኮሚቴ አስተባባሪ GoFundMe ይከፈታል። እኔም እንዳልኳችሁ እኔም በግሌ አሁን GoFundMe ከፍቼ መንቦጫረቁን አልፈለግኩትም። ሰፋ ባለ መልኩ ሂዶ ኮሚቴ አስተባባሪ ኮሚቴ ምናምን አለበት፣ ሚዲያዎች እንዲሳተፉበት አድርገን በሰፋ ባለ መልኩ እንዲረዳ ነው የምንፈልገው። አሁን ያለነው ጦርነት ላይ ነው። ጦርነት ስለሆነ ለሚኒሻው መርዳት ለምናምን እንጂ እዚህ አሁን እንደሚቦተረፉት አይደሉም። አሁን እዚህ የሚቦተረፉ እያየሁ ነው፣ እየወጡ ቅብርጥሶ ቅብርጥሶ እያሉት እንደዛ አይደለም። አሁን ሚኒሻ ልዩ ኃይሉ ምናምኑ ጦርነት ላይ ነው። አሁን ጦርነት አሜን። የጠላኝ ይጠላ፣ አሜን ይጠላ፣ ይጠላ፣ እውነት ይጠላ። እና ማንም የድል ዜማ ማውራት የሚከተለው የድል ዜናም የሽንፈትም ዜና ሊኖር ይችላል። እንዳልኳችሁ እኔ አሁን ድል መጣ ምናምን ብሎ ወይ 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 extreme ማለት አልፈልግም። ምክንያቱም ገና ጦርነት ላይ ነው ያለነው። ቀስ እያልን የመጨረሻ ነገር ላይ ስንደርስ በ celebrate እናደርጋለን። ያ የማይቀር ጉዳይ ነው። የመጨረሻውን ሳቅ የሚስቀው አማራ ስለሆነ አማራ ነው የመጨረሻውን ሳቅ የሚስቀው። ድል አለ በስምህ። በእናታችሁ እስቲ አንድ መዝሙር ልክፈትላችሁና ልዝጋ። ድል አለ፣ ድል አለ በስምህን እንስማ። ቅጥረኛ ፋሽስት አዝማሪ ቅብርጥሶ ቅብርጥሶ እንትና ዋጋችሁን ከፈልኳችሁ አይደል? ውይ ደስ ሲለኝ እኮ እንደው እንዲህ ቅጥል ሳረጋችሁ በስማ ቅቤ ነው የምጠጣው ብታዩ፣ ቅቤ በቡና፣ ቅቤ በቡና፣ ቅቤ በቡና በቃ ጠጣት። እናንተ ቅጥል ብላችሁ እንዲህ ግብግብ ስትሉ እኔ ቅቤ በቡና እንዲህ እንዲህ ግብግብ እንድትሉ ነው የምፈልገው። ምድረ ፈሳሙላ በአማራ ህዝብ ቀልድ። ምን ሆነብኝ ነው? እየዞርክ ነው እንዴ? ተው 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 በእናትህ። ምን ነው አይሰራም? መዝሙር ሲሆን መንገድ ላይ ስለሆንኩ ኔትወርክ እንትን አለ መሰል እና ግራ የገባሽ ነሽ። እስቲ ላንብብላችሁ እስቲ አንዳንዶቹ፣ ከዛ ያው መልስ እንድሰጥህ ምድረፈሶ ግራ እኔ ያው እኔ ቤቲ ያው ግራ አልገባኝም። ከመጀመሪያ ጀምሮ የዛሬዋ ቀን እንደምትመጣ፣ ለብዙ አማራ በራሱ መቆም እንዳለበትና መደራጀት አማራ ብሎ መቆም እንዳለበት ለብዙ ሰው ዘመናት ስጮህ ያው እንደምታውቁት ማለት ነው ጮክ ያለው የተቻለኝን ነገር ሞክሬያለሁ፣ አድርጌያለሁ። ይሁንና አማራው ያንን አልፈለገውም ነበር። የአማራ ጠላቶቹ ዛሬ ራሱ እዚህ ወጣችሁ እንደምትንፈራፈሩት ያላችሁ እኔን ዘረኛ ቅብርጥሶ ብላችሁ የቻላችሁትን ነገር ለማድረግ ብትሞክሩም ያው ቤቲ መክቻችሁ፣ ምክንያቱም አማራ ነኝ እያልኩ መክቼ እዚህ ቦታ ደርሰናል። ዛሬ የአማራ ሕዝብ እኔ ለው የነበረው ነገር ሁሉ ወይ ብዙዎቻችን አብዛኛው እንናገረው የነበረው የአማራ ልጆች እውነቱ ነው። መሬት ላይ ዛሬ ብቻውን አማራ ቀርቷል። ብቻውን ቀርቶ አሁን ትልቁን መከራ ተጋፍጦ ያለ ብቻውን አማራ ነው። ይሄ ሊካድና ሊካድ የማይችል ነገር ነው እና ሊካድና ሊካድ የማይችል ነገር ነው። ስለዚህ አሁን እናንተ ጡጡጡጡ የምትሉ እዚህ ቦታ ላይ የመጣችሁ ወይኔ መዝሙር እምቢ አለኝ የምትሉ ሰዎች ምንድነው ያው እንግዲህ ምን ይደረግ፣ ጣለባችሁ፣ እኔን ጣለባችሁ፣ እኔን ጣለባችሁና ያው በቃ ያው እንግዲህ እንደምታዩት ነው፣ እንደምታዩት ነው። በቃ ምንም ማድረግ አይቻልም። እንደምታዩት ያው ቤቲን ጥሎባችኋል፣ ጥሎባችኋል እ ቤትዬን ጥሎባችኋል። ኧረ ተው ተው፣ ክፈት በእናትህ እ አንቺ አሮጊት፣ አንቺ ቅብርጥሶ፣ አንቺ ቅብርጥሶ፣ አንቺ ቅብርጥሶ፣ አንቺ ቅብርጥሶ፣ አንቺ ቅብርጥሶ፣ ተው ክፈት፣ ተው ክፈት በእናትህ። ቆይማ ሌላ ዘፈን ላድርግላችሁ። አንድ ዘፈን አድርጌ እወጣለሁ። አመሰግናለሁ። ይሄ እኮ እነዚህ መርዞች ያው እኛ ነቅ ያልንባቸው እኮ እነዚህ መርዞች ማለት ነውና፣ ቆይማ አንድ ዘፈን የወደድኩት አለ ልክፈትላችሁ። እየነዳሁ የሚገርማችሁ highway መንገድ ተዘግቶ በጣም ይገርማል። ከሆነች ቦታ ለመምጣት ስንት ሰዓት?